ወርዶት። እግረ መንገድ ስብሐት ገብረ እግዚአብሔር። ከሶስት የጉራጌ ተወላጅ ጓደኞቼ ጋር አንድ ቀን እንደ አጋጣሚ በመዝናናት በመጫወት ሰዓት ወርዶትን በትረካ መነጽር አየኋት። ጆሮ ነው መነጽራችን። እነሆ በረከት። ምድረ ጉራጌ ወርዶትን በዘፈን ሲያወድሳት እነሆ አምስት ትውልድ አልፎ ስድስተኛው እየቀጠለ ነው በግምት። ወርዶት በሺህ ዓመት አንዴ ብቅ ከሚሉት የውበት ተአምራት አንዷ ናት። ከውበቷ የማያንስ ወኔም ነበራት እና ጭንቅላት አሟልቶ የሰጣት። እንግዲህ በእሷ ዘመን ወንዶች እንደ ሀብታቸው አቅም ሁለትም ሶስትም ሚስት ማሳደር ይችላሉ። ያገኟትን ሌላ ሴትም ቢወሽሙ ባህል ይፈቅዳል። ሴቷ ግን ከሕጋዊ ባሏ ሌላ ወንድ አይፈቀድላትም። ወርዶት ይህ ልክ አልመሰላትም። ሐሳቡን ከየት አመጣችሁ ግን? አንድ ቀን ሴቶቹን ሰበሰበችና ወይ ወንዶቹም እንደኛ ይከልከሉ ወይ እኛም እንደነሱ ይፈቀድልን አለቻቸው። አብደሻል? እንኳን ሊደረግ ታስቦም አያውቅ። ለምን? ባህል ነዋ። እና ባህል የሆነ እንደሆን ምንድን ነው? እኛም እንደነሱ ስጋ ለብሰናል፣ ደማችንም ሞቃት ነው፣ ይነዝራል እንደነሱ። ታዲያ ለምን እኛ ታስረን እነሱ ይቦርቃሉ? ወይ እነርሱ የሚታሰሩ ወይ እኛ ምንቦርቅ እኩል። አሳመነቻቸው። እንዴት እናድርግ ተባለ። ወርዶትና ሁለት ሌሎች ሴቶች ተመረጡ። ሴቶቹን ወክለው ጉዳዩን ለአገር ሽማግሌዎች እንዲያቀርቡ። አንድ ቀን የአገር ሽማግሌዎች አገር ጤና ብለው የአገር ጉዳይ ሊመክሩ ትልቁ ዛፍ ስር እንደተቀመጡ ወርዶትና ሁለቱ መጡና የሴቶቹን መልእክት ለሽማግሌዎች አደረሱ በአክብሮት። እሺ ወደዚያ ገለል ብላችሁ ቆዩንና በጉዳዩ መክረንበት ስናበቃ እንጠራችኋለን ተባሉ። ብዙ የሚያከራክር አልነበረም። ይቺ ባቄላ ያደረች እንደሆን አትቆረጠምም ሆነ። ጎበዝ ተባባሉ እነ ሽሜ። ዛሬ ማታ ሴቷ ሁሉ ራቷ ዱላ ነው። እናሸንፋለን፣ አንጠራጠርም። እነ ውርዶትን እንዲህ አሏቸው። ሁላችሁም ነገ በዚህ ሰዓት ወደዚህ ኑ፣ መልሳችንን እንነግራችኋለን። እነ ውርዶት መልእክታቸውን ለሴቶቹ ሲያደርሱ በተባለው ጊዜ አንድ ላይ እጅብ ብለው እንዲሄዱ መክረው የት እንደሚገናኙ ተስማሙ። አቤት ያን ዕለት ማታ የወረደ ዱላ! አቤት ያስተጋባው የእንስት ኡኡታ! ስንቷ ትሆን በሆዷ ወርዶትን የረገመች? በነጋታው ሽማግሌዎቹ ትልቁ ዛፍ ስር ተቀምጠው ሲጠብቁ ወርዶት ብቻዋን መጣች። የትላንት ማታው ልምጭ፣ አለንጋ፣ ጥፊ፣ እርግጫ ስራውን ሰርቷል። ወርዶትን እንዲህ አሏት። እኛ የአባቶች ባህል ይፍረስ ብለን መወሰን አንችልም። አንቺ ግን እንደ ፈቀደሽ መሆን ትችያለሽ፣ ነጻ ነሽ። እሷም በነጻነት የምድረ ጉራጌን ጀግና መልኩና ቁመናው ደስ ያላትን እያቀያየረች ብዙ ዓመት ኖረች። አበጋዝ አልቀራት፣ አዝማች አልቀራት፣ ሶሬሳ አልቀራት፣ ዳመስ፣ ዳሞ፣ ይማም አልቀራት። በውርዶት የመጣ ጀግኖቹ አይጣሉም። ከአንዱ ጋር ሰንብታ ስታበቃ ዓይኗን ወደ ሳበው ወደ ሌላው መሄድ ነው። ያ ትታው የምትሄደው ሰው ለምን ተወችኝ ብሎ መቆጨት የለም። ኧረ እንኳን አቀፈችኝ፣ ለምን ለአንድ ሌሊት ብቻ አይሆንም፣ ከአንቺ ጋር አድሬ ሲነጋ ልሙት የሚሉላት ነበረች። ወርዶት ፈረሰኛ ጀግና እንደምትወድ የታወቀ ነው። ስለዚህ የተመሰከረለት አዳኝ ወይም ጦረኛ እስቲ ድሌ ልሞክር በለስ ቢቀናኝ ብሎ ጭኖ ተነስቶ እሷ ልታይ ወደምትችልበት ቦታ ሽምጥ ይጋልብና ድንገት ልጓም ቀጥ አድርጎ ይይዝና የፈረሱ ሆድ ሽቅብ እስኪታየው ያህል ወደ ጎን ዘንበል ብሎ ያዞርና ወደ መጣበት ተመልሶ ይሸመጥጣል። በለስ ቀንቶት ከሆነ ወርዶት ወዲያውኑ ትከተለዋለች፣ ወይ ጥቂት ቀናት ቆይታ ወደ እሱ ትመጣለች። አለዚያ ሌላ ቀን እድሉን ይሞክር ይሆናል። አንዳንድ ሴቶች በወንዶች ላይ ሙሉ ስልጣን አላቸው። የማያልቅ የመፈቀር ተአምራቱን ያወርዱታል። ሄለን የተባለችው የትሮይ ጦርነትን በውበቷና በፍቅሯ መዘዝ የቀሰቀሰችው 10 ዓመት ፈጀ ጦርነት። ክሊዮፓትራ የተባለችው የመጨረሻዋ የግብፅ ንግሥት ውበቷ ፍጹም ከመሆኑ የተነሳ የክሊዮፓትራ አፍንጫ ትንሽ አጠር ወይም ረዘም ቢል ኖሮ የዓለም ታሪክ ሌላ ይሆን ነበር ተባለላት። ጁልየስ ቄሳር ሊያስገብራት መጣ። አስገበረችው። ለጥቂት ዓመታት የእቅፏ ተገዢ ያደረገችው። ወንድ ልጅ እስኪያስወልዳት በፍቅሯ አስራ ቆየችው። እኩያ የማይገኝለቱ ጁልየስ ተገድሎ የእሱ ቀኝ እጅ የነበረው ማርክ አንቶኒ ግብፅን ሊያስገብር መጣ። ክሊዮፓትራ እሱንም አስገበረችው። በፍቅር አሳበደችው። እሷም አበደችለት። ፍቅረኛሞችነታቸው በለጠባቸውና ንጉሥና ንግሥት መሆናቸውን ሲበዛ ችላ አሉት። እዚህ ላይ ነው ጁልየስ ቄሳርና ማርክ አንቶኒ ልዩነታቸው። ጁልየስ አበደ አበደና ድንገት ከእብደቱ ነቃ። ንጉሥ መሆኑን አስታወሰ እና ውቢት ክሊዮፓትራን ስሞ ተሰናብቶ ሄደ። ቄሳር ወደ ዙፋኑ። ለመሆኑ እንደሱ ንጉሥ ነግሶ ያውቃል ወይ ክሊዮፓትራ? አንቶኒዮ ግን ዘውዷን ከራሷ አውርዶ አሽቀንጥሮ ወደ ሮማ ወረወራትና እሺ የኔ ኪሊዮ እንዋደድ አላት። እሺ የኔ ጌታ አለችው። ሌሎች ዙፋኑ ላይ መቀመጥ የሚፈልጉት ግን ይህ የፍቅር ጉዳይ ስላልገባቸው ደደቦች ግብፅን ወረሯት። ለክሊዮፓትራ ፍቅር ሲል አንቶኒዮ ራሱን ገደለ። ለአንቶኒዮ ፍቅር ስትል ክሊዮፓትራ ራሷን ገደለች። አንዳንድ ሴቶች በወንዶች ላይ ሙሉ ስልጣን አላቸው። ወርዶት የተባለችው ውብ በሕይወቷ ምድረ ጉራጌን በፍቅር ንዳድ ያቃጠለችውና ካለፈች በኋላ ደግሞ ተከታታይ ትውልዶች በሚዘፍኑላት ዘፈኖችና በሚነገሩላት ታሪኮች ፍቅርን የምትለኩሰው ማናት እሷ? በጥንት ዘመን ኖራ ቢሆን ኖሮ እንደ አፍሮዳይት የግሪኳ የፍቅር መላኪት፣ እንደ ቬኑስ የሮማዋ ወይም እንደ አንዲት ሌላ ወርዶትን ትውልዶች ቀስ በቀስ እየተቀባበሉና የባሰውን እየኳኳሉ ከሰውነት አውጥተው ከአማልክት መሃል የምትቀመጥ ጸሎትና መስዋዕት የሚደረግላት ፍቅር ያደናገራቸው በስሟ ስለት የሚሳሉላት ተመላኪት ያደርጓት ነበር። እርጅና እንደ ልማዱ እጁን ሲዘረጋባት ተው ዞር በል ወደዛ አሉት የላይ ቤት አማልክቱ እና ወርዶትን እንዲህ አሏት። እነሆ ወርዶት ሆይ፣ በየሺህ ዓመት በሰዎች መሃል ተመላኪት ተወልዳለች። አንቺ እኩያችን ነሽ። ሰዎችን ታያቸውና ወደ እኛ ነይ። ትፈቅጃለሽ? እፈቅዳለሁ። አትፈሪም የአማልክትን መንገድ መሄድ? አልፈራም አለች በፈገግታ። አማልክቱም ፈገግታዋን አይተው እኩል ፈገግ አሉ። ከፈገግታቸው መሃል መብረቅ መጣና ወርዶትን ወሰዳት። ይህ አስደንጋጭ ተአምር እትልቁ ዛፍ ስር ተቀምጠው እያወጉና እየተጫወቱ ምድረ ጉራጌን ከእዝጌር ጋር ሲጠብቁ የነበሩትን ሽማግሌዎች አሳሰባቸው። እቺ ልዩ ፍጡር መልካም ዕድላችን ሆኖ እኛ መሃል የበቀለች የልጅ ልጆቻችን እንዳይረሷት ምን ዘዴ ይበጃል? እንደሷ ውብ ወራት ፈለጉና የጉራጌ ልጅ ሁሉ የሚያከብረው ሚስጥሯን አውቆ ይሁን ሳያውቅ በዓል አወጁላት። መስቀል ሳምንት ሙሉ ይከበራል መስቀል። እቺ ለወጣቶች አንባቢያን በዚያን ዘመን ወርዶት በትግራይ ወይ በአማራ አገር ተወልዳ ቢሆን ኖሮ በድንጋይ ይወግሯታል ወይስ ውሃም እንጀራም የሰጣት እርጉም እንደ አርዮስ ብለው ከሀገር ያባርሯታል ወይስ ጀግኖቹ ይጋደሉባታል? ጉራጌ ግን ጠቢብ ነው። ወርዶትን አስተናገደ። ልጆቹ የልጅ ልጆቹ ደግሞ እሱቅ ወይ ሌላ ቦታ እያስተናገዱት ነው። የአዲስ አበባን ነዋሪ የውርዶት ዘሮች መሆናቸውን አንርሳ። ትንሽ ከበሬታ። ሐምሌ 25 ቀን 1985።